ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነው። ለዛሬም እጅግ በጣም የሚያሳዝን የእህታችን ሀምላ ከአሜሪካ ተከታታይ ክፍሎችን ታሪኳን ወደ እናንተ እያቀረብኩላችሁ ነበረ። ዛሬም የመጨረሻውና ክፍል አራቱን ወደ እናንተ ይዤላችሁ ቀርቤያለሁ። ክፍል 1፣ 2ን፣ 3ን ያልሰማችሁ ገብታችሁ በመስማት ከእህታችን ታሪክ ብዙ ነገሮችን ትማሩበታላችሁ። ሷሂሮች ምን ያህል ጭካኔ፣ ምን ያህል ምቀኝነት ውስጣቸው ተሞልቶ ወደ ጥንቁልና ቦታ እንደሚሄዱ፣ እንዲሁም ደግሞ ይሄ ሰው ዘመዴ ነው፣ ይሄ ጓደኛዬ ነው፣ ይሄ ጎረቤቴ ነው የሚባለው ሰው ማን ነው የሚለው በጣም የሚያስፈራ ጊዜና ዘመን ላይ ነው ያለነው። ብዙዎቹ በቅርብ በምንላቸው ብዙ ከህይወት መስመራችን እንግዲህ እያስወጡ በሴር እያሰናከሉ ብዙዎቹ ቤታቸው ይቁጠራቸው። እንደ እህታችን ከትምህርቷም አላህ ረድቷት እንግዲህ ያለችበት የመጨረሻውን ክፍል እንሰማለን። ነገር ግን አላማው እንግዲህ በምቀኝነት ነውና አላህ የሚጠብቀን ከእንደዚህ አይነት ከሸይጧን አስተሳሰብ፣ የሸይጧንን እርዳታ ከመከጀል አላህ የሚሰውራችሁ፣ ከመጥፎ ጎረቤት፣ ከመጥፎ ዘመድ፣ ከመጥፎ ጓደኛም አላህ ይሰትረን እላለሁኝ። የአላህን አዳኝነት የምንገነዘብበት የቀልብ ዶክተር ሕክምና ጥበብን እንዲሁም አኽላቅን ብዙ ብዙ ነገር የሚያስተምረን ታሪክ ነው። ኢንሻአላህ ወደ ታሪኩ እናምራና መጨረሻውን እኔ ወደ ታሪኩም ከማምራታችን በፊት ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን subscribe አድርጉ። የደወል ምልክቷን አንዴ ብቻ ብትጫኑ የሚለቀቁ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። Share ማድረጋችሁንም አትርሱ፣ like comment ም አትርሱ። بإذن الله ወደ ታሪኩ። የታሪኩ ርዕስ ጭንቅላቴ ውስጥ የነበረ እጢ ለካ የሲህር ነበረ። ሀምላ ከአሜሪካ ክፍል 4። ለኔ ህይወቴ ለታደጉልኝ በሙሉ በርዕሰ መምህሬ ስምና በቤተሰቤ ስም በእኔ ስም እየዞርኩኝ አመሰገንኩ። ቤታችሁ አፊያ ይግባ ደስታ ይግባ ብዬ። የኔ እጢ ግንባሬ ጀርባ ያለ ሲሆን የሚያድግ ከሆነ መጥፎ ነው ተብሎ በጥሩ stage ወይንም በጥሩ ጊዜ ላይ ሄጄ ነው የተሰራልኝ እንጂ ዶክተሩ እንዳለኝ ከሆነ ሰገራ መቆጣጠር፣ እጅ ማንሳት የማትችይበትን stage ይመጣ ነበር። እድለኛም ነሽ ነው ያለኝ። ሰው surgery እንኳን የተሰራው አልመሰለውም ነበር። በታመምኩኝ ጊዜ ግን ብዙ ሰው እንዳስቀየምኩኝ ተረድቼዋለሁ። ምክንያቱም ለካ ታመሽ ነበር ብለው እየመጡ በሽ ናቸው። በቤቱ ውስጥ ከሷይርሽ ራቂ ስላላችሁኝ አክስቴና ልጇ ሲመጡ እንደ በፊቱ አብሬያቸው አልመገብም። ምንም ይሁን ምንም የሰጡኝንም መብል አልመገብም። ደግሞ ድፍረቷ ለራስሽ የሚሆን ምርጥ ቅቤ ይዤልሽ መጣሁ ብትለኝስ? አባቴ እንዳይጠረጥር እንዳይከፋው ብዬ ስቄ ተቀበልኩ። ከዛም አስቀመጥኩት። እንዲሁ እያሉ 3 ቀን ሙሉ ከቤታችን አልጠፋ አሉ። እኔም በዘዴ እንዴት መገላገል እንዳለብኝ አሰብኩኝና ውዱ ላደርግ ውጪ ቁጭ ባልኩበት መጣች። አወራችኝ።
ምንም እንዳልተፈጠረ ነገር የአክስቴ ልጅ አወራችኝ። ከዚያንም ስለ እናንተ ነገርኳት፣ ስለተፈጠረው ነገር፣ ስለ አንዲት ታካሚ ስለሞተችው። ምን አለችኝ? እነርሱ እኮ ብዙ ሰው አይወዳቸውም ሰምቼ ነበር አለችኝ። ብልጭ ነበር ያለብኝ። ወላሂ ተናደርኩ፣ አይገልጸውም ኡስታዜ። ውዱህ የማደርግበትን ኮዳ የያዝኩበት እጄ እቃውን መያዝ እስከማይችል ድረስ ተንቀጠቀጠ እጄ። አንቺ ክፉ ሳሂር፣ እንዳንቺ ያሉ ለጠንቋይ አጎብዳጅ ሙጅሪሞች የሸይጧን ጁንዶች ናቸው የማይወዷቸው አልኳት። መተንፈስ እስኪያቅታት ድረስ ደነገጠች። አይኗ ፈጠጠ፣ ፊቷም ቀላ። እኔ ለአንቺ ክፉ ነኝ አለችኝ። ወላሂ አይብሽን ደበኩልሽ እንጂ ምንም አላደረኩሽም። ወደ አላህም ተመለሺ ጉድ ከመሆንሽ በፊት አልኳት። ደርቃ ቀረች፣ አለቀሰች። ወላሂ እኔ እንዲህ እንደምትሆኚ አልመሰለኝም ነበር። እያለቀሰች ታለቅሳለች። አውቃለሁ አባቴ ቢሰማ እንደሚገላት። ስለዚህም ተረጋጋሁና እኔ አፉ ብዬሻለሁ፣ ግና አይናችሁን ማየት አልፈልግም ብያት ወደ ቤት ገባው። ቤት በጣም ልቤም ይመታ ነበር። እኔም አልነበርኩም በጊዜው የሆነ ኃይል፣ የሆነ የአላህ ኃይል በላይ ላይ ይሰማኝ ነበር። ነብር ሆኛለሁ። ውስጤ በድፍረት ተሞልቷል። በአላህ ጠላት ላይ ቁጡ መሆኔን ውስጤ ወዶታል። ውዱዬን ጨርሼ ረካዓቴን ሰግጄ እጄን ከፍ አድርጌ አንተ የተአምራቶች ሁሉ ባልተቤት የሆንከው ሕይወትን ለዋዋጭ ጌታ ሆይ ምስጋና ለአንተ ብቻ የተገባ ይሁን። ከፍጥረታት ሁሉ አላከን፣ አልሐምዱሊላህ። በአንተም ወደ አንተም ተጠግቶ ያፈረ የለም አልኩት ከልቤ። ውስጤ በጣም ደስተኛ ነበር። አልሐምዱሊላህ አልሐምዱሊላህ። ይህን አጋጣሚ ለእናንተ ነገርኳችሁ፣ ግን እንደኔ ሳይሆን ተጨንቃችሁልኝ ጀግናይ ሷሂሮቻችሁን እንዳላወቀ በመምሰል ራቁ የምንለው እኮ ሷሂር አይጠራም መልሶ ወደ ሲሂሩ ተዘፍቆ ሲሂር ያደረገ እንደሆን እንዳትጎጅብን ነው። ከስንት አንዱ ነው ትክክለኛ ተውበትን ሲያደርግ በሀያታችን ያየነው አላችሁኝ። እኔም መናገሬ ስህተት ባይመስለኝም ኡስታዜ ምክራችሁን አደመጥኩና ወደ አዲስ አበባ አጎቴ ዘንድ ሄድኩኝ። ለርዕሰ መምሬ የመጣልኝን እድሎች በሙሉ ነገርኩት። ኤምባሲ ተፈተንኩ። ሁሉ ነገሬ በእናንተ ዱዓ ተሳክቶልኝ በሰው ሰው አሜሪካ ለትምህርት አቀናው። አሁን እጅግ በሚያምር ውጤት በብዙ ሽልማቶች እየጠነከርኩ ነው። ወላሂ ሳይንቲስት እንደመሆንም አምናለሁ። አላህ ያደርገኛል። አላህ ካለ ግን በጣም ታዋቂ ስሆን ስማችሁን በደማቅ ቀለም ላይ እጽፋለሁ። ዓለም እናንተን እንዲያውቅ ሳይሆን እንዴት በአላህ ቃል በአላህ ጥበብ እንደኔ መታከም እንዳለበት፣ ለዛ ደግሞ አዳብ ያላቸው ተመርጠው ምርጥ የሆኑ ብቁ የአላህ ባሮች እናንተ መሆናችሁን እመሰክራለሁ። ሁሌም በትርፍ ሰዓቴ ሳይሆን በመደበኛ ሰዓቴ እንኳን ኡስታዜ እናንተን በማገዝ ስራ ላይ ተጠምጃለሁ። እናንተ ሰው ዘንድ ሳይሆን መላኢካ ዘንድ የተመሰከረላችሁ ምርጦች ናቸው ብዬ ማምናለሁ። አልሐምዱሊላህ። በዚህ ዘመን እናንተን ለሰጠን ጌታ ሱመ አልሐምዱሊላህ። ይኸው ዛሬ ነገ እያላችሁ ቆይ ያላችሁኝ አቆይታችሁብኝ እንጂ እንዲህ ሳይሆን እንዴት በብዙ እንደምመሰክር አውቃለሁ። እንዲህ እድለኛ መሆኔን ሳስበው ደግሞ አላህዬን ሁሌም አመሰግነዋለሁ። ግን እኔ ምን አድርጌ ነው እንዲህ ያከበረኝ እላለሁ። እናንተ እስከ ዛሬ ቆይ ዛሬ ቆይ ነገ ስትሉኝ ያስጠበቃችሁኝ ግን ለኔ እንደምታስቡልኝ አላህም ሁሌም ያስብላችሁ። አባቴ አሁን ለይል እንኳን ሳይቀር ተነስቶ እየሰገደ ዱዓ ያደርግልኛል፣ ያደርግላችኋል።
አልሐምዱሊላህ በቤታችን ስር ግን የአላህ ኑር አንግሳችሁልናል። እንደው በስንቱ ቤት ውስጥ ድሉን ሰብካችኋል ኡስታዜ፣ በስንቱ ደስታ እኔስ አለቀስኩ። ኢላሂ ሁሌም ከጎናችሁ ይቁም እላለሁ። ልትሞት ነው ብለው ያሰቡ ኖረችን አክርረው ያወራሉ። አልሐምዱሊላህ እሷ እኮ ህያው ሆነች፣ የእሷ ሷሂር አይለፍለት ይባላል። አልሐምዱሊላህ ጭንቅላቴ ስር የነበረው እጢ ለካ የሲህር ነበር። አጂብ! የእህታችን ታሪክ በጣም በጣም የሚያሳዝን፣ መጨረሻው ደግሞ ያማረ፣ ወደ አላህ የሸሸ ሰው ምንጊዜም አሸናፊ እንደሆነ የአላህን ታምር የተገነዘብንበት ታሪክ ነበር። እርግጠኛ ነኝ ብዙ ትምህርቶችን እንደወሰዳችሁበት፣ በሰማነው የምንጠቀም አላህ ያድርገን። ኢንሻአላህ በድጋሚ ሳምንት በሌላ ታሪክ በሌላ ርዕስ እስክንገናኝ ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።